የአዲስ አበባ ከተማ አስተዳደር ከተማዋን የሕክምና ቱሪዝም ማዕከል ለማድረግ እየሰራ ይገኛል። በዚህም የግሉ ክፍለ ኢኮኖሚ በጤናው ዘርፍ አገልግሎት በመሰማራት በውጭ ሀገራት የሚሰጡ የሕክምና አገልግሎቶችን በሀገር ውስጥ እንዲያቀርብ የተለያዩ ድጋፎች በመንግስት እየተደረጉ ይገኛሉ። በውጭ ሀገራት የሚሰጡ በዋነኛነት የካንሰር ምርመራ አገልግሎቶችን በዘመናዊ ቴክኖሎጂ እየሰጠ የሚገኘውንና በጤናው ዘርፍ ዓለም በደረሰበት ቴክኖሎጂ ከ3000 በላይ የምርመራ አገልግሎቶችን የሚሰጠውን ስዊዝ የምርመራ ማዕከልን ጎብኝቷል። ከንቲባ አዳነች አቤቤ ከተማዋን የጤና ቱሪዝም መዳረሻ ለማድረግ የተያዘውን ትልም ለማሳካት ባለሀብቶች በተፈጠረው ምቹ ሁኔታ በመጠቀም በዘርፉ መሰማራት አለባቸው ብሏል።
አዲስ አበባን የሕክምና ቱሪዝም ማዕከል ለማድረግ በርካታ ስራዎች እየተሰሩ ነው ያሉት። እነኚህ ስራዎች በመንግስት ብቻ የሚሰሩ ከሆኑ ያለምነውን ዓላማ በተሟላ ሁኔታ ከግብ ለማድረስ እንቸገራለን። የብዙ አካላት ትብብር ያስፈልጋል። የግል ሴክተሮች በደንብ መስራት መቻል አለባቸው። በተፈጠረው በዚህ ምቹ ሁኔታ በመጠቀም የበለጠ አዲስ አበባን የሕክምና ቱሪዝም ማዕከል ማድረግ ብቻ አይደለም፣ የውጭ ምንዛሬ ማስቀረት፣ ሀገር ውስጥ አዳዲስ የሆኑ ቴክኖሎጂዎችንና የሕክምና መሳሪያዎችንና አገልግሎቶችን በማምጣት አገልግሎትን ማስፋት እና ጥራትን መጨመር ያስፈልጋል። ይህንን ሊያደርጉ ከሚችሉ አንዱ ማዕከል ነው ብዬ አይቼዋለሁ። ያየናቸው የሕክምና መሳሪያዎች ዘመናዊ ናቸው። ባለምነው ትልቅ ዓላማ ላይ የራሱን የቻለ አስተዋጽኦ ሊያደርግ ይችላል።
በሕክምናው ዘርፍ የሚደረገው ኢንቨስትመንት የዜጎችን ሕይወት ከመታደግ ባለፈ ወደ ውጭ ለሕክምና የሚወጣውን የውጭ ምንዛሬ ማዳን እንደሚቻል አንስቷል። በመሆኑም የግሉ ክፍለ ኢኮኖሚ በዘርፉ በስፋት እንዲሰማራ ድጋፍ እንደሚደረግ ነው ከንቲባ አዳነች የገለጹት።
መንግስት ሕክምናው ዘርፍ እንዲያድግ ወጥተው መታከም የማይችሉ ብቻ ሳይሆን ወጥተው እየታከሙ ያሉትም ከሌለን የውጭ ምንዛሬ ላይ ነውና ወደ ውጭ እየወጣ ያለው መውጣት የለበትም። እኛ ራሳችን ለሌሎች አገልግሎት የምንሰጥ መሆን መቻል አለብንና መስራት መቻል አለባቸው። መስራት ደግሞ አልጋ በአልጋ አይደለም መንገዱ። ያሉትን ተግዳሮቶችን ተጋፍጦ በጋራ መስራት ያስፈልጋል። መሰረታዊ ለውጥ ለማምጣት ጠንከር ብሎ መስራትን፣ ውጣ ውረዶችን መቋቋምን፣ ውጤታማነትን ለማምጣት ጠንከር ያለ ቅንጅታዊ እና የትብብር ስራ ደግሞ የታከለበት ቢሆን የግሉ ዘርፍ ይህንን በማሳደግ በኩል ሚናውን ቢጫወት እድገታችን ፈጣን ይሆናል። በእርግጥም አዲስ አበባ ለኢትዮጵያ ከተለያዩ አካባቢዎች ለሕክምና ለሚመጡ ብቻ ሳይሆን የአፍሪካ ሀገራትም ሌሎችም ለሕክምና የሚመጡባት ከተማ መሆን ትችላለች እና እኛም በምንችለው እንደግፋቸዋለን።
ስዊዝ የምርመራ ማዕከል በካንሰር ምርመራ መስክ ዘመኑ የደረሰበትን ቴክኖሎጂ በማስገባት አገልግሎት እየሰጠ መሆኑን የተናገሩት የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ናቸው።
በርካታ ምርመራዎች እንደሚደረግ እዚህ አይተናል። እንግዲህ capacity ው ራሱ በጣም ትልቅ capacity፣ በአንዴ ብዙ sample ኦችን መመርመር የሚችሉ ማሽኖች እንዳሉ፣ እንዲሁም በርካታ ማሽኖቹ automated ናቸው። Fully automated የሆኑ፣ በተለይ የ pathology ምርመራ ክፍሉ እንደ ከተማም እንደ ሀገርም የሚመረመርበት style እንግዲህ manual የሚሰሩ ናቸው። ግን እዚህ ያየነው ዛሬ fully automated ሆኖ በርካታ ምርመራዎችን በአንዴ ማድረግ የሚችል፣ ቶሎ ማድረስ የሚችል ነው። እንግዲህ manually ሲሰሩ human error ኦች ሊኖሩ ይችላሉ፣ ፍጥነትም ላይኖር ይችላል። ከዛ ጋር ተያይዞ እዚህ ያየናቸው በርካታ ምርመራዎች fully automated እና capacity ውም ትልቅ ነው። ይሄ እንደ ከተማችንም እንግዲህ ትልቅ አቅም ነው። ትልቅ ለከተማው ነዋሪ ብቻ ሳይሆን እንደ ሀገርም በርካታ ምርመራ የሚሰራ፣ ከዚህ በፊት ውጭ የሚላኩ sample ኦችንም ሊሰሩ የሚችሉ test ኦች ያላቸውን እንደሆነ አይተናል እና እንደ ከተማም እንደ ሀገርም ትልቅ asset ሊሆን የሚችል የምርመራ ማዕከል ነው ያየነው።
በኢትዮጵያ በካንሰር ምርመራ መስክ ያለውን ክፍተት ለመሙላት ማዕከሉን ማቋቋማቸውን የተናገሩት ደግሞ የስዊዝ ምርመራ ማዕከል ዋና ስራ አስፈጻሚ የትናየት ታምራት ናቸው።
Pathology እኛ ሀገር ላይ በጣም ትልቅ ክፍተት አለ። የተወሰኑ pathologist ኦች አሉ። የ pathology equipment ኡም facility ውም ግን እኛ ሀገር ላይ የለም። በጣም ሰፊ gap አለ። ውጪ ደግሞ ስዊዘርላንድ ሄጄ ልጄን በማሳክምበት ጊዜ እዚህ 2 ወር፣ 3 ወር፣ 20 ቀን የምጠብቅባቸው የ pathology result ኦች በ30 ደቂቃ ውስጥ፣ በአንድ ሰዓት ውስጥ እና በሰዓታት ውስጥ ማግኘት ስችል በጣም ትልቅ ድንጋጤ ነው የፈጠረብኝ። ስለዚህ ያለንን ክፍተት በማየቴ ይሄንን ቴክኖሎጂ ወደዚህ ሀገር ባመጣ ለዶክተሮችም ለሆስፒታሎችም አቅም መሆን እችላለሁ። ለታካሚዎችም ደግሞ ትልቅ እፎይታ ማግኘት እንዲችሉ ማድረግ እችላለሁ ብዬ አስቤ በተቻለኝ አቅም የአቅሜን አድርጌያለሁ።